ዶክተር አዲስ ታደሰ እባላለሁ። በቅዱስ ጳውሎስ ሆስፒታል pathologist ና በ pathology የትምህርት ክፍል ረዳት ፕሮፌሰር ሁኜ እያገለገልኩ እገኛለሁ። Tuberculosis lymphadenitis በአማርኛ የንፍፊቶች ቲቢ የምንለው በሽታ አምጪ ተህዋሱ Mycobacterium tuberculosis የተባለ ባክቴሪያ ነው። ይህ ባክቴሪያ አየር ወለድና ተላላፊ ነው። ይህ ባክቴሪያ ማንኛውንም የሰውነታችን ክፍል ሊያጠቃ ይችላል። በዋናነት የሚያጠቃው ግን ሳምባን ነው። ሳምባን ሲያጠቃ pulmonary TB ወይም የሳምባ ቲቢ እንለዋለን። ከሳምባ ውጭ ያሉትን ሌሎች አካሎቻችን ሲያጠቃ ደግሞ extrapulmonary TB እንለዋለን ማለት ነው። ከዚህ ከ extrapulmonary TB አብዛኛውን የሚይዘው የንፍፊቶች ቲቢ ወይም tuberculosis lymphadenitis ያልነው ነው ማለት ነው። ንፍፊቶች በማንኛውም የሰውነት ክፍሎቻችን ላይ ይገኛሉ። ይህ ቲቢ ግን በአብዛኛውን ጊዜ የሚያጠቃው አንገታችን ላይ ያሉትን ንፍፊቶች ነው ማለት ነው። አንድ የሳምባ ቲቢ ያለበት ሰው በሚስልበት፣ በሚያስነጥስበት፣ በሚያወራበት ጊዜ ይህ ባክቴሪያ ወደ አየር ላይ ይሰራጭና አጠገቡ ያለ ሰው በሚተነፍስበት ጊዜ ወደዛኛው ሰው የመተላለፍ እድል ይኖረዋል ማለት ነው። አብዛኛውን ጊዜ ህጻናቶች ይጠቃሉ። ምክንያቱም ህጻናቶች በሽታን የመቋቋም ችሎታቸው በደንብ ስላልዳበረ እነሱ የመጠቃት chance አላቸው። ከዛ ውጪ ደግሞ በሽታን የመቋቋም አቅማቸው የቀነሰ ሰዎች ለዚህ በሽታ ተጋላጭ ናቸው ማለት ነው። እንደ HIV በሽተኞች፣ ተጓዳኝ በሽታዎች እንደ ስኳር በሽታ ያለባቸው ሰዎች፣ የካንሰር ሕክምና የሚወስዱ ሰዎች ተጋላጭ ናቸው። ከዚህ ውጪ ደግሞ በተፋፈነ ወይም በተጨናነቀ ሁኔታ ውስጥ የሚኖሩ ሰዎችም ለዚህ በሽታ የተጋለጡ ናቸው። ይህ የንፍፊት ቲቢ ወይም tuberculosis lymphadenitis ያልነው በብዛት የሚያጠቃው አንገት አካባቢ ያሉትን lymph node ኦች ስለሆነ አንገት ላይ እብጠት ነው የሚሆነው። ይህ እብጠት መጀመሪያ አካባቢ አነስ ያሉና ጠጠር ያሉ ናቸው። እየቆየ ሲሄድ እርስ በርስ የመጠባበቅና size ኣቸው የመጨመር ነገር ያሳያል። ሕክምና ካልተደረገ ደግሞ እብጠት መጠኑም ጨምሮ ቆዳንም በስቶ የመውጣትና የመፈንዳት ነገር፣ መግልም የማፍሰስ ነገር ሊያሳይ ይችላል ማለት ነው። ተጨማሪ ምልክት ከዚህ ከእብጠቱና ከቁስለቱ በተጨማሪ ደግሞ ሰውነት ሙቀት፣ ምግብ ፍላጎት መቀነስ፣ ሰውነት ክብደት መቀነስ፣ ድካም ስሜቶች፣ ማታ ማታ ማላብ ነገር ሊኖር ይችላል። የንፍፊት ቲቢ አንዳንዴ ከሳምባ ቲቢ ጋር አብሮ የመከሰት ነገር ይኖራለኝና እንደዛ ሲሆን ደግሞ ተጨማሪ የሳምባ ቲቢ ምልክቶች እንደ ሳል የመሳሰሉትም አብረዋቸው ሊኖሩ ይችላሉ ማለት ነው። ወደ ሕክምናው ስንሄድ የ lymph node TB ወይም የንፍፊት ቲቢ መታከም የሚችልና መዳን የሚችል ነው። ሕክምናውም ጸረ ቲቢ የሚዋጥ መድኃኒቶች ናቸው። እሱ በትክክል ከተወሰደ መዳን ይቻላል ማለት ነው። ስለ መከላከሉ ስናይ በዋናነት የሚሆነው የሳምባ ቲቢ ያለበት ሰው ቶሎ ወደ ሕክምና ቦታ ሄዶ እንዲታከም ማድረግ ነው የሚሆነው። ምክንያቱም ያ ሰው በጊዜ ካልታከመ ለብዙ ሰዎች ባክቴሪያውን ሊያስተላልፍ ስለሚችል ማለት ነው።